ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነኝ እኔ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ጽዳት ላይ ነኝ። ያው አሁን record የማደርገው ቅዳሜ ከጠዋቱ 2 ሰዓት ላይ ነው። እኔ ይህንን ስራ ስሰራ የነበረው ትናንትና ጁምአ ሰዎች አልነበሩም፣ ወደ ውጭ ሄደው ነበረ። ያው ሙሉ ቤቱን ሳጸዳ ነበር የዋልኩትኝና ትንሽዬ መጨረሻ ላይ መጥበህ እያጸዳሁኝ እያለ ቀረጽኩላችሁ ማለት ነው። አብራችሁኝ አምሹ። እንግዲህ ስራም እየጨራረስኩኝ አንድ ሽባክ ብቻ ስለቀረኝ ሙሉ ግድግዳውን ሁላ ስወለውል ነው አልኩት። ዛሬ በጣም ደክሞኛል። በዚህ አጋጣሚ ከእናንተ ጋር ዘና ለማለት ፈልጌ ነው። አብራችሁን ቆዩ ውድ ቤተሰቦቼ። ቤተሰብ ያልሆናችሁኝ subscribe ያደረጋችሁ ቤተሰብ ሆኖ subscribe አድርጎ like አድርጎ እንዲሁም ደግሞ አስተያየታችሁን comment ላይ አስቀምጡልኝ። ቤተሰቦቼ ደግሞ like ማድረጋችሁን አትርሱ። ለወዳጅ ቤተሰቦቻችሁ share አድርጉልኝ ቪዲዮውን እንዲታይልኝ እፈልጋለሁ። ያኔ ስራ እየሰሩ መቀረጽ ምናምን በጣም አድካሚ ነገር ነው። Duet ማረጉ share ማረጉ ከስራ ላይ በጣም busy ያደርጋልና ስለዚህ እኔ እንደዚህ ብዬ ለፍቼ የምቀረጸውን ቪዲዮ እናንተ ተቀብላችሁ አይታችሁ የሚመስላችሁን አስተያየት ሰጥታችሁኝ አበረታታችሁኝ ቪዲዮ ሲታይልኝ የበለጠ ደስ እያለኝና ቀጣይ ሌላ ቪዲዮ እንዲሰራ ያደርገኛል። አብራችሁን ቆዩ። እንግዲህ ያው ሽባክ የምታጸዱቶች ያላችሁ እንደኔ በሳምንት አንዴ ያጸዳዋለሁኝ። በጣም አፈር የሚሆነው አንዳንዱ ቤት ብዙም አፈር የማያስገባለ ሽባኩ ምናምን፣ አንዳንዱ ቤት ደግሞ በጣም የሚያስገባለና ያው እንደ ቤቱ ይለያያል። እኔ በሳምንት አንዳንዴ ሰዎች ጁማ ጁማ ይወጣሉ ከውጭ ነው የሚውሉትኝ። እኔ ከጠዋት ጀምሬ ሁሉንም እንዳለ ቤቱን ስመነቃቀር ነው የምውለው። መስራት ያስከብራል። አጽድታችሁ ራሱ እፎይ ትላላችሁ ስታርፉ፣ የሚናገራችሁ የለም ካጸዳንላችሁ ማለት ነው። በስነ ስርዓት ስራችንን ተጠንቀቀን ከሰራን ካጸዳን ጽዳታችንን ደግሞ እኛ ሀበሻ በጽዳት አንባልም። ያው ስልካችንን እያጎራጎርን እያወራንም ቢሆን ለጽዳት አንባልም፣ ደስተኛ እናደርጋቸዋለን ማለት ነው። ውድ ቤተሰቦቼ በዚህ መልኩ ያጸዳው ነው። ያው አንድ ብቻ ስለማሳያችሁ ሁሉንም መቀረጽ ስለማልችል ነው እንጂ ሙሉ ቀን እንደዚህ ሳጸዳ ነበር የዋልኩትኝ። ሽባክ ስጨርስ ግድግዳ የተቋቆረውን ስጨርስ ብዙ የተለያየ ነገር አለውና ታውቃላችሁ የዚህ ሀገር ጽዳት ሲወጡ ደግሞ ምን ያህል ስራ አብዝተውብን እንደሚወጡ ታውቃላችሁ። በጣም ድክም ብሎኛል ከምላችሁ በላይ ሰውነቴ ቁርጥርጥ ነው ያለው። ብቻ እግዚአብሔር ይመስገን ይሄ መጨረሻዬ ነው። ይህንን ስጨርስ እንግዲህ ለራሴ ተጣጥቤ ምናምን የምበላው ሰራርቼ አብረን እናመሻለን ማለት ነው። እስከ መጨረሻ ቪዲዮ ድረስ አብራችሁን ቆዩ ውድ ቤተሰቦች፣ እወዳችኋለሁ። እዚህ እንግዲህ ተጣጥቤ አንድ 10 ደቂቃ የሚሆን አረፍ ብዬ ምናምን ራብ አለኝና ለመስራት መጥቻለሁ። እንዲህ ምን ልስራ ብዬ ሳስተነትን ኢንዶሚ ትዝ አለኝ። ፈጥኖ ደራሽዬ ኢንዶሚ እንደዚህ ድቅቅ አረግና እኔ የምወደው አሰራር እንደዚህ አድቅቄ መስራት ነው። አብዛኞቻችሁ እንደዚህ እንደተንዘላዘሉ ትሰሩትና ለመብላት እንትን ይላል ይዘጋል። እኔ አድቅቄ ነው የምሰራው። እመኑኝም አትመኑኝም ያንን ረጃጅም አድርጌ ከተሰራ አይበላኝም፣ እሺ አይለኝም። እንደዚህ አድቅቄ ስሰራው ነው የሚበላኝው። እና የስራ ሰው በስርዓት ካጸዳን እንደዚህ የራሳችን ጊዜ ይኖረናል። በስነ ስርዓት ስራችንን ቶሎ ጭርስ አድርገን እኛም የምናርፍበት ለራሳችን ጊዜ የምንሰጥበት ሰዓት ይኖረናል። እንግዲህ አሁን እኔ በኢትዮጵያ ከምሽቱ 3 ሰዓት በሳውዲ 9 ሰዓት ነው ስራ የጨረስኩትኝ። ከጠዋት 10 ሰዓት ጀምሬ ያው ምሳም አለ ምግብም አለ፣ እነሱ ሲሄዱልኝ እቃ ማጠብ አለ ምንም አለ። ያው የቤትን የጓዳን ስራ ይሄ ነው ብዬ ላስረዳችሁ አልችልም። እስከ 9 ሰዓት ተገትሬ ውዬ ከአሁን በኋላ ያለኝ ሰዓት እንግዲህ 9 ሰዓት ነው። አሁን 10 ሰዓት፣ 11 ሰዓት፣ 12 ሰዓት፣ 13 ሰዓት ቢያንስ እነሱ የሚመጡትኝ ፈጅር ወይም ደግሞ ከፈጅር በኋላ 2 ሰዓት ተኩል በሳውዲ ከሌሊቱ ምናምን ይመጣሉ። እስከዚያን ሰዓት እኔ ዘና ከፈለኩ ተኛለሁ፣ ከፈለኩ እናንተ ጋር እጫወታለሁ፣ ከፈለኩ ስልኬ ጋር ቁጭ እላለሁ ማለት ነው። ስለዚህ ያለኝ ሰዓት በቂ ነው። እግዚአብሔርን ለማመስገን ይበቃኛል፣ ጸሎት ለማድረግ ይበቃኛል።
ምክንያቱም ስራዬን በወቅት ስለጨረስኩኝ ከስልክ ላይ ሳልሳነፍ ምናምን በኋላ ሰራዋለሁ ሳልል ስለጨረስኩኝ ቢመጡም ባይመጡም አያገባኝም። ከክላሴ ቁጭ ብዬ እንደፈለኩ መሆን እችላለሁ ማለት ነው። አሁን እንግዲህ ኢንዶሚን ጥጃለሁኝ። አሁን ከያሬን እከታተፍና ቲማቲም አንዲት ክያር አንዲት አድርጌ እከትፋለሁ ማለት ነው። በነገራችን ላይ በጣም የሚታኮስ ነገር አምሮኛን ቃሪያም አለኝ። ቃሪያውንም ብዝት አድርጌ ነው የምከትፈው። አብራችን ቆዩ፣ ያመራችሁን እንብላ። ቃሪያ የምትወዱ እንደኔ ጥላት የምትወዱ፣ እኔ እኮ ቃሪያ ጠላቴ ነው፣ ግን በጣም ነው የምወደው። ምን ላድርግ፣ እያቃጠለኝም እወደዋለሁ። ይሄው እንግዲህ ሰላጣ ዝግጁ ሆነልኝ። አሁን አሴሬን አዘጋጃለሁ ማለት ነው። ያው የተዘጋጀ አለ። እኔ ከሁሉም መሸከል አድርጌ ስለምወድ ደበቅለቅ አድርጌ የምጠጣው አዘጋጃለሁ ማለት ነው። ውድ ቤተሰቦቼ ራሳችሁን እየጠበቃችሁ ነው መስራት፣ እየበላችሁ ነው መስራት፣ እየጠጣችሁ ነው መስራት። አረቦቹ እንኳን ባያመጡ አሲር ማለት ነው ገዝታችሁ መጠጣት አለባችሁ። ከተጎዳን በኋላ በስራ ብዛት እንዲሁም ደግሞ በአንዳንድ ነገር እኛ ገዝተን የምንጠጣው ነገር እያለ ገዝተን አንጠጣም ብለን እንትን የምንል ከሆነ እንጎዳለን ማለት ነው። እዚህ እንግዲህ ማንጎና ፈራውላ አደባለቅኩት ማለት ነው። ወተት ትንሽ አረግበታለሁ ለጣዕሙ በጣም ነው የሚጥመው፣ እወደዋለሁኝ። እናንተም ከወደዳችሁ እንደዚህ አደባልቃችሁ ጠጡ። በእውነት ነው የምላችሁ ለሰው ልጅ ጤና በቂ እንቅልፍና ባለ ነገር አጣፍጣችሁ መብላት ምንም አይነት በሽታ እንትን አይልም። ድካም፣ ምንም አይነት ስራ ቢበዛባችሁ ምንም ብትሰሩ፣ እኔ አሁን ስራ በጣም ይበዛብኛል። ግን እዚህ ቤት አሁን የሆነ ቤት ነበርኩኝ ታስታውሱ ከሆነ ቤቱ ራሱ አሁን ተቀይሮባቸው ነው ቪዲዮ ስሰራ ምናምን ከዚያ ቤት በጣም ነበር የሚይዘው ምግብ ሞልቶ እንደፈለኩ ነው፣ ግን አልበላም። እንቅልፍ አልተኛም። ልጆቹ ምናምን ስለሚንጫጩ ልጆቹ እኔ ጋር ስለሚሆኑ አልበላም። ስራም ማለት ያኔ ልጆቹ ጋር ቁጭ ስለምል ብዙ ሰዓት ቁጭ እላለሁኝ ማለት ነው። ያው ስራው በኋላ እኔም ቢጠብቅም ብዙ ሰዓት ቁጭ እላለሁ እኔ ልጆቹ ጋር። እንደዚያ ስለሆነ ለራሴ ጊዜ የለኝም። ከጀዋሌ ቁጭ ብዬ እነሱ ጋር ቁጭ እላለሁኝ። ለራሴ የሆነ ቆንጆ ምግብ አዘጋጅቼ መብላት አልችልም። ጥሩ እንቅልፍ መተኛት አልችልም እና በጣም ተጎድቼ ነበር። እዚህ ቤት ግን እግዚአብሔር ይመስገን ልይ የለም ምንም የለም። እየሰራሁ እየበላሁኝ በወቅት እየተኛሁኝ ጥሩ እንቅልፍ እያገኘሁ ነው እላለሁኝ። እንግዲህ እዚህ ነው እንብላ ቀራርቤ ያለሁኝ። የተባረከ የተቀደሰ ምግብ ይሆነልኝ። ኑ እንብላቶቼ ቤተሰቦቼ ሁላችሁም ወንድሞቼ ኑ እንብላ። ደክማችሁ ተንገላትታችሁ ዋላችሁ ኑልኝ አርሂቡ ብያለሁኝ። እንግዲህ አሁን ሰላጣዬን ከኢንዶሚ ጋር እያቀላቀልኩኝ እበላለሁ ማለት ነው። ኑልኝ ኑ ቶሎ። በ comment ደግሞ የተባረከ ይሁንልሽ ብለአፊያ እያላችሁ comment ላይ አስቀምጡልኝ ውድ ቤተሰቦቼ። እንደዚህ ቪዲዮ ይዤ የመጣሁትኝ እናንተ ጋር ለመብላት እናንተ ጋር እያወራሁኝ ለማምሸት ነው። ስለዚህ አብራችሁን ቆዩ፣ አበረታቱኝ፣ ከጎኔ ሁኑ።
እውነት ለመናገር በሀገራቸው ላይ ብዙ ዘና ብለው የሚሰሩ እህቶቻችንን እናበረታታቸዋለን። ከኔው ጀምሮ ቪዲዮአቸው ጠብ እንዳለልኝ ነው የማየው። Like አድርጌ አስተያየት ጽፌ ነው የማወጣው። ግን እኛ ስደት ያለን እህቶቻችን ከኔም ጀምሮ ከሌሎቹ እህቶቻችን ስደት ላይ ሆነን ከሰው ቤት እንደዚህ ከስራ በኋላ ተሳቀን ለምንሰራው ቪዲዮ ለምንድን ነው ማበረታቻ የማይገባን? ግን ይገባናል አይገባንም? እንደው እስኪ እንደው እውነት ለመናገር እስኪ እንደው ለፈጣሪያችሁ ብላችሁ እኛ ስደተኞች ግን በሰው ቤት ከስራ በኋላ ከድካም በኋላ ለምንሰራው ቪዲዮ እንስታህላለን እኮ እንስታህላለን ማለት አንድ እህታችን እንደዚህ ከስራ በኋላ የሆነ በቃ ራሷ የምትፈልገውን idea ይዛ መጥታ ቪዲዮዋን ካየን በኋላ like ብናረጋት እኮ ትስታህል። ማርያምን ያንን ቪዲዮ ለመስራት እኮ እስኪወጡላት ጠብቃ ስራ እስክትጨርስ ጠብቃ ብዙ ነገር ሆና ተንገላትታ ነው የምትሰራው ቪዲዮውን። ቪዲዮውን ከተሰራ በኋላ ራሱ ይህንን የዩቲዩብ አሰራር የዩቲዩብ ኮድ እናንተ እህቶቼ የምትሰሩት ታውቁታላችሁ፣ የማትሰሩት አይገባችሁም ምን አይነት ልፋት እንዳለው አንድ ላይ ለማገናኘት አንድ ላይ ቪዲዮውን እንትን ለማድረግ edit ለማድረግ ምን ያህል እንደሚያደክም የምታውቁትኝ ታውቁታላችሁ። ውድ ቤተሰቦች ስደት ላይ ሆነን ለምንሰራ ከጎናችን ሆኑ። እንግዲህ የቃሪያው ነገር በእውነት ነው የምላችሁ የኢትዮጵያ ቃሪያ እንደዚህ አይለባለብም። በጣም ነው የሚለባለበው። አስመርጬ ነው የገዛሁት የሚለባለብ፣ ሰዎቹ የማይለባለብ እያመጡ አናደውኝ። አስመርጬ በሀበሻ ነው ያስመጣው። ሀበሻ እኮ ኮስተር ያለ ነገር ይመቸናል። እንግዲህ ቃሪያው ጥላቴ ማለት እችላለሁ። ቃሪያው ለኔ ጥላቴ ነው፣ ግን እንዲሁም ሆኖ ወደዋለሁኝ። ልክ መጽሐፍ ቅዱስ እንደሚለን ጠላቶቻችሁን ውደዱ። እኔ ደግሞ የሚያቃጥለኝን ወድጄ ልሞት ነው። እየለበለበኝ ራሱ ደስ የሚል ስሜት ነው የሚሰማኝ። እግዚአብሔር ይመስገን ጠገብኩኝ። ጭንቅላቴና ጆሮዬ ድረስ ነው የሚያቃጥለኝ። እንጥጥ እንጥጥ ነው ያደረገኝ። ብቻ እግዚአብሔር ይመስገን ጠገብኩኝ። እኔን ያጠገበ እግዚአብሔር አምላክ ለተራቡትም ያጥግብልኝ። በእውነት ለእኔ ያደረገውን እግዚአብሔር አምላክ ለሁላችን ነው የሚያደርግ። ለተጨነቁ ስራ ላጡ እህቶቻችን የምር በጣም ነው የማዝነው። ብዙ እህቶች ስራ ፈልጊ ስራ ፈልጊ ስራ ምናምን ሲሉ እኔ እጨነቃለሁኝ። ስራ የለም። እባካችሁ እህቶቼ ስራ አታማርጡ። አፋዛ ነው አትበሉ፣ ጽዳት ብቻ ነው የምሄደው አትበሉ፣ ምግብ አልሰራም አትበሉ። ባገኛችሁ ስራ ውጡና ከዚሁ ታገሉ። እህቶች አረቦቹ ደግሞ ፊታችሁን ፈገግ እያላችሁ አሳዩና ካላቻቸው ራሱ ምግብ የማትችይ እህቴ ማለት ነው። አረቦቹ ጣጣ የላቸውም። አረቦቹ የሚፈልጉት ከኛ በሀቅነት ወይም ደግሞ የሆነ በፈገግታ አሳየኝ እንደዚህ በይኝ ብለን ከሄድን ችግር የለባቸውም እነሱ። እኛ ግን አብዛኞቻችን የሀበሻ ስንባል እኔ ለምግብ ስራ አልመጣሁም አልሰራም ብላ የምትወጣ እህታችን አለኝ። እባካችሁ ልብ አድርጉ። ከኢጃዛ ቤት ቁጭ ብላችሁ ከምትጨነቁብኝ ባገኛችሁት ስራ ሄዳችሁ ለመስራት ሞክሩ። መስራት ያስከብራል። ከሰራችሁ ምንም አይነት ነገር ካልናቃችሁ ስራ አሁን በአሁኑ ሰዓት እንኳን ጠፍቷል። ግን እንደምንም ብላችሁ አንድ ስራ ስታገኙ ከዚያው ለመቀመጥ ሞክሩ እህቶቼ። ቀኑ ከብዷን። የእውነት 8 ወር 9 ወር የተቀመጡ እህቶች አሉና በጣም ነው የማዝነው። እግዚአብሔር አምላክ ለሁላችንም ማስተዋልን ይስጠን። ስራ ስናገኝ እንድንጠነክር ይርዳን። ለሌላችሁ ጭራሹን ለማይደወልላችሁ ስራ ለማይመጣላችሁ ደግሞ እማዬ ድንግል ማርያም እማ ፍቅር የአምላኬ እናት ትርዳችሁ። እኔን የረዳኝ እኔ በእውነት ያንኛው ስራ ሲፈርስብኝ አጋጣሚ ቤት ልንገዛ ነው ብር የለንም ሲሉኝ ምንም አልተጨነኩም። የሚገርማችሁ ነገር እግዚአብሔር አለኝ ነው ያልኩትኝ። ተጨንቄ የማመጣው ነገርም አልነበረኝም። ግን ባላችሁበት ቤት በቅንነት ካገለገላችሁ ይህ ስራዬ አይደለም ሳትሉ ሳትሞናጨሉ ይህንን እኔ አይመለከተኝም አልሰራም ስራዬን ጨርሻለሁ ሳትሉ እሺ እሺ ብላችሁ በስነ ስርዓት በፈገግታ ልጆቻቸውን እንደ ልጆቻችሁ ቤታቸውን እንደ ቤታችሁ አድርጋችሁ ካገለገላችሁ ለደመወዛችሁም ቢሆን በቅንነት ፈጣሪያችሁን በመፍራት ካገለገላችሁ እመኑኝ እነሱ እንኳን እናንተ ማሰራት ባይችሉ በእነሱ አካባቢ ባለ በጀማ ያስገቧችኋን። ማስገባት እንኳን ባይችሉ በየቀኑ እየደወሉ ይጠይቋችኋል። እና እዚያ ቤት በመውጣቴ እግዚአብሔር አምላክ አንተ ታውቃለህ። እኔ እዚህ ቤት በቅንነት ነው ያገለገልኩት። እውነት ለመናገር ለጽዳት ብዬ ሄጄ ምግብ ስሰራ፣ አፋዛ ስቀይር፣ ልጆቹን ስይዝ እንግዲህ ለአንድ ስራ ብዬ ሄጄ ሶስት ስራ ስሰራ ነበረ። እኔ ተጎድቼ ሊሆን ይችላል፣ ግን እግዚአብሔር አምላክ ደግሞ በሌላ በኩል ደግሞ ክሶኛል። ያንኛው ስራ ብር ሲያጡ ለእህቷ አስተላልፋ ሰጠችኝ። ለምንድን ነው ለእህቷ የሰጠችኝ? በ1500 በ4,000 መውሰድ ትችላለች እህቷ። ቤቷም ቀለል ያለ ነው። ምግብ ስራ ስላለው ነው እንጂ ቤቱም ቀለል ያለ ነው። እንደዚያኛው ቤት አይደለም። ነገር ግን በ1500 እኔ ሌላ ሰራተኛ አግኝቼላትኝ እኔን በ1800 ወሰደችኝ ማለት ነው። ይሄን ለእናንተ ልዘረዝር የፈለኩትኝ በምንሄድበት ቤት ሁሉ በቅንነት ተክረትርተንም ቢሆን ያንን ስራ በቅንነት መስራት አለብን። እና ውድ ቤተሰቦቼ ይህን ነው የምለው። ስራ ለሌላችሁ እግዚአብሔር አምላክ ስራ ይስጣችሁ። ለተጨነቃችሁ እግዚአብሔር አምላክ ጭንቀታችሁን ያስወግድላችሁ። እንግዲህ ያው እኔ ሌላ ወሬ ላይ ተጠምጄ ዳንቴል መስፋቴን መጀመሪያን አላወራሁም። ያው እያያችሁኝ ነው። በላሁ ጠጣሁ፣ እግዚአብሔር ይመስገን። ክብር ምስጋና ለድንግል ማርያም ልጅ። ለኔ ያደረገውን ለማንም አላረገውም። አመሰግነዋለሁኝ። የተሰጠንን ብናውቅ የጎደለን የለም። አሁን እንግዲህ እየተለማመድኩ ነው። ባለፈው እንደነገርኳችሁ በጣም ስራ ስለሚበዛብኝ አንድ ዙር ሁለት ዙር በቀን አንድ ዙር ሁለት ዙር ብቻ ስለምሄድበትኝ ገና ነው። ግን እግዚአብሔር ይመስገን በዚህ መልኩ እየሰፋሁኝ ነው፣ እየተለማመድኩኝ ነው። የበለጠ እንደምለምድ ደግሞ ተስፋ አረጋለሁኝ። ፍትህ ለማስቲካ ለብልቦኝ ነው ግን ቃሪያውን ለማስወገድ ማስቲካ እያላመጥኩባችሁ ነው። ይቅርታ አድርጉልኝ። እና ውድ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ይህንን ዳንቴል እስከ መጨረሻ ሰፍቼ ቆንጆ አርጌ በአማረ ሁኔታ ጨርሼ እንደማሳያችሁና እናንተም ያልጀመራችሁ ያልተለማመዳችሁ ገናቶች ገዝታችሁ እንደምትለማመዱ ተስፋ አረጋለሁኝ። እንግዲህ እኔ በዚህ መልኩ እየተለማመድኩ ነው። እንዴት መውጣትና መግባት እንዳለብኝ አውቄያለሁኝ። ትንሽ አሁን አልፈጥንም፣ ፍጥነት የለኝም። ለምን ገና ስለሆንኩኝ ቀስ እያልኩኝ የምገባበትን እንዳልስት እያልኩኝ በጣም ቀስ ስለምል ቶሎ ቶሎ እያደገልኝ አይደለም፣ ግን ምንም አይደለም ይደርሳል። ምንም ያህል ትኩሱ አይበርድብኝም። እንደዚህ በቀን ሁለት ዙር በቀን አንድ ዙር በጣም ስለሚደክመኝ መጥቼ ትኝት ነው የምለው። ይህንን ይመስላል እንግዲህ ያው ምግብ የምትሰሩቶች ታውቁታላችሁ። ቁርስ ስትሉ ምሳ ይደርሳል። የምሳው ዕቃ ስታጥቡ ጽዳት አለ። ጽዳት ስትጨርሱ ደግሞ እራት ይደርሳል። እንደው እያለ ይመሻን ይነጋል ማለት ነው። ውድ ቤተሰቦቼ እንግዲህ ዳንቴሌ በዚህ መልኩ ደርሳለች። ሲያድግ ነው ሊያምራችሁ የሚችለው። በቅርበት እድግ ሲልልኝ የበለጠ ሲያምር ከዚህ በላይ አሳያችኋለሁኝ። በቀጣይ ቪዲዮ እስክንገናኝ ወዳችኋለሁ። ሰላማችሁ ይብዛልኝ።